እባላለሁ። የመጣሁት ከአዲስ አበባ ነው። የሆነልኝ ነገር ታህሳስ ማን ነው ባለፈው ታህሳስ 26 ለHIV ለካንሰር በሽተኞች ለታዩ 5 ቀን በሚጸልየው ጸሎት ላይ ካንሰር ነው ተብዬ በግል ሆስፒታል ሄጄ ይህንን ወረቀት ሰጥቶ ነበረ። የግል ዶክተር ይህንን ወረቀት ሰጥቶ refer አድርጎ ለጥቁር አንበሳ refer አደረገ። ጥቁር አንበሳ refer ሲያደርግ ወር ከ15 ቀን እየተከታተልኩ ነበረና ጥቁር አንበሳ ደግሞ በየቀኑ እየመረመረ የተለያዩ ነገሮችን እየመረመረ ነበረ። ሊያገኙት አልቻሉም። ለካ ሊያገኙት ያልቻሉት ያን ቀን በ26 ቀን መጥቼ ለሌሎች እንደውም ዘይት እየቀባ ነበረ። የእግዚአብሔር ሰው ነብይ ኤርምያስ ሲጸልይ ነበረ። እጁን ብቻ ነው ነካ አድርጎ ያለፈ። እኔም አምኜ ያለው ያ እጁ የነካበት እሳት ለካ ውስጥ ገብቶ ያለውን በሽታ አቅልጦታል። አልነበረም። የእግዚአብሔር ሕዝቦች እኛ ስናምን እግዚአብሔር ለካ መቼ እንደሰራ አናውቀውም። እኔ አላወቅኩም ነበረ። ጥቁር አንበሳ የተለያየ ማስረጃዎችን አወጣ፣ ሊያገኙት አልቻለም። Unremarkable ነው ምለው ወረቀቱ ላይ።
እልልታ ጭብጨባ ለኢየሱስ ይሁን። ጌታ ይባረክ። ምን ነበረ በሽታ?
በሽታ ካንሰር ነበረ።
Imagine.
እና
ቆይ፣ before ካንሰር የተባለው አለ ወረቀት?
አለ።
After ስ?
አዎ።
ሁለቱንም ለብቻ አሳየኝ። የትኛው?
ይኸው።
እሱ ነው የተሰጠ።
አዎ።
ካንሰር አለብህ።
ካንሰር አለብህ ብሎ ዶክተር የጎሮሮ።
የምን ካንሰር ነው? ጉሮሮ ካንሰር።
አዎ።
So መጣህ እዚህ።
ስመጣ ወደ ጥቁር አንበሳ ሄድኩ። እግዚአብሔር ሰው ከነካ በኋላ ወደ ጥቁር አንበሳ ሄድኩ።
ቆይ መጣህ እዚህ ስንት ሰዓት ገባህ?
ወደ ሮብ ቀን ነው መጣው።
አይደለም፣ እዚህ church መጣህ?
አዎ።
መቼ መጣህ?
በ26።
በ26 ማለት ምን announce ተደርጓል?
አዎ።
የሚሞቱ ሰዎች እግዚአብሔር አሳይቶኝ ያ ሁሉ ሰው ምን እንዳይል እንዳይሞት ለ5,000 ሰው ምን በል ብሎኛል።
ጸልዩልኝ።
ለ5,000 ሰው ጸልይ ሲባል ከፍለሃል?
አልከፈልኩም።
በነፃ ነው የተገለገልከው።
በነፃ።
ገንዘብ የለም፣ አልከፈልክም።
ገንዘብ የለም፣ አልከፈልኩም።
የመጣኸው የምን ታማሚዎች ቀን ነው?
ከካንሰር።
የካንሰር ታማሚዎች ዕለት መጣህ።
አዎ።
እስቲ ልጠይቅህ፣ አንዴ ነው የነካኸኝ ያልከው፣ አይዞህ ትመሰክራለህ፣ በደንብ ነው የምትመሰክረው። እችን ማወቅ ስለፈለግኩ ነው።
አዎ።
አንዴ ነው የነካው።
አንዴ ነው ነካኝ።
እስቲ እንዴት እንደነካው አሳየኝ እስቲ።
ተሰልፎ ነበረ የካንሰር በሽተኞች በሙሉ።
እሺ።
እኔም እግዚአብሔርን አምኜ በአንተ ላይ የቀባውን ጌታ አመንኩና እጅ ሲያርፍ ምንም በቃ በእጅ ነክተህ ነው አለፍከው።
እሺ። እንደሱ ነው የነካው።
በቃ ምንም ዘይትም እኔ እንደውም ዘይት ፈልጌ ነበረ፣ ዘይትም አልነካኝ። ጣትን ብቻ እንደዚህ ነክተህ አለፍክ።
አለፍኩ።
እንዴ አዎ።
ሄድክ ሆስፒታል። ምን ተፈጠረ?
በቃ በዛን ሰዓት ምንም አላወቅኩም ነበረ። በኋላ ሲሄድ ሰላም መጣ፣ ውስጤ ሰላም ሆነ። በቃ ከዛ ጥቁር አንበሳ ሄድኩ። ወር ከ15 አስተኙ። ዶክተሮቹ ኦፕሬሽን ለማድረግ ምንም ካንሰር ነው ብሎ ኦፕሬሽን ለማድረግ ጀመሩ።
ካንሰሩን ለማውጣት
የኔ አምላክ ካንሰርን cancel አድርጓልና አታረጉም አልኳቸው።
ካንሰርን ካንሰር በጣም ደስ ይላል ንግግሩ። ካንሰርን cancel አድርጎታል።
አዎ ልብስ
ተቀበል፣ ውሰድ። ካንሰርን cancel አድርጎታል እግዚአብሔር። በጣም ደስ ይላል።
ልብስ
ካንሰርን cancel አድርጎታል እግዚአብሔር። Okay።
ልብስ ከቀየርኩ በኋላ ዶክተሮቹ ከበዋሉ።
እሺ።
ኦፕሬሽን ለማድረግ ቢላዋ ተዘጋጅተዋል። አይቼዋለሁ። ኦፕሬሽን ክፍል ገብቻለሁ።
እሺ።
አንድ ነገር ነገርኳቸው። የኔ አምላክ ካንሰር ብትሉ ሌላ በሽታ ብትሉ ቀድሞ ኦፕሬሽን አድርገዋል አልደረግም ብዬ ልብሳቸውን ቀይሬ ወጣሁ።
እሺ።
በቃ ወጣ።
ቆይ ለምን ወጣ?
አምላኬን አምኜ አድርጓላ መጀመሪያውኑ።
ሰው ተመረመርክ? መረመሩ መረመሩህ ወይ መረመሩ?
በመረመሩት ላይ ምንም ውጤት የለም፣ ልናገኝ አልቻለንም ነው አሉ።
ምን?
ካንሰርን።
ስለዚህ
ነፃ ነኝ።
እስቲ ክብር ለጌታ፣ እልልታ። ስምህ ይባረክ።
የእግዚአብሔር ስም የተባረከ ይሁን። ይህንን ወረቀት እንድታነቡልን ዶክተሮች ካላችሁ አንዴ ወደዚህ እንድትመጡልን።
ከዚህ ላይ የማየው በዛን ሰዓት የታየውን ውጤት ነው የሚያሳየውና በ CT scan ያነሱትን ነው findings ብሎ ያስቀመጡት። Asymmetrical left pyometra sinus obliteration የሚል ነው። ነገር ግን ይሄ ነገር በጎሮሮውና በአፍንጫ ውስጥ naso and oropharynx ነው የሚለው። አሁን ግን normal ነው ብሎ ነው የገለጹትና ይሄኛውን ነው የሚገልጸው። እግዚአብሔር ስም የተመሰገነ ይሁን።
ክብር ለእግዚአብሔር ይሁን። እስኪ ለእግዚአብሔር ክብር እናምጣ ሁላችንም።
አዎ፣ የእግዚአብሔር ሰው ነቢይ ኤርምያስ እንግዲህ ግጣሙ ከክርስቶስ የተገጠመ ማሽን አለው። እንግዲህ በሱ በኩል እግዚአብሔር ስናገር፣ አሁን ስናገር ብቻ አይደለም። እኔ ትንቢት ፈልጌ ነበረ፣ ቅባት ፈልጌ ነበረ። ለካ ጥላው ይፈውሳል ማለት ነው ሲያልፍ። እግዚአብሔር ስሙ ለዘላለም ይባረክ። በዚህ ዘመን ለእኛ እንደዚህ ያለው መድኃኒት ያስቀመጠ ክርስቶስ ለዘላለም የተባረከ ይሁን። አመሰግናለሁ ጌታዬን። ዘመኑና እድሜው አገልግሎቱ ሁሉ የተባረከ ይሁን። ሌላ የሚለው ነገር የለኝም። እግዚአብሔርን አመሰግናለሁ። እግዚአብሔር መልካም ነው። እኔ የመጣሁት ከአዲስ አበባ ነው። ስሜ ግርማ ይባላለሁ። የሆነልኝ ነገር በ26 ለካንሰር ታማሚዎች ሲጸለይ መጥቼ ነበረ ከባለቤቴ ጋር እና በግል ዶክተር ከአንገት በላይ ተመርምሬ ካንሰር ይሆናል ሲባል ያ ወረቀቱን ይዤ መጥቼ ነበረ። ወረቀቱን ይዘን መጥተን ኮፒ አድርገን ወረቀቱን ሰጠን። እዚህ ለካንሰር ህሙማን ሲጸለይ ነቢይ እየጸለየ እንደውም ብዙም አልጸለየም፣ ነክቶ ነው አለፈ። እኔም በእምነት ተቀበልኩ። ነክቶ ሲያልፍ በወቅቱ እንደ ሌሎች ዘይት ምናምን ቀብቶም አልጸለየም። እኔ ዘይት ተመኝቼ ነበረና ለካ የኔ ነገር ተሰርቷል እዛ ላይ። ቀጥታ ወደ ቤት ሄድኩ። ጥቁር አንበሳ process እያረኩ ነበረና ጥቁር አንበሳ ላይ ያለው ሆስፒታል እየባሰ መጣ። እየባሰ ሲመጣ ህመሙ የተለያዩ ምርመራዎችን ከመረመሩ በኋላ የኔ ነገር ነቢዩ በነካው እጅ ላይ የእግዚአብሔር እሳት ነበረ። የኔ ነገር ቀልጦ አለካ። ብዙ ጊዜ ሲመረምሩ ሲመረምሩ ሊያገኙት አልቻለም። ይሄ በሽታ ነው ሊሉ አልቻለም። ይሄ ያዝኩት document በሙሉ እሱ ነው እና ስላልቻሉ መጨረሻ ላይ ያንተ በሽታ የሚገኘው ካንሰር ስለሚሆን ቀጥታ ኦፕሬሽን ካደረገን በኋላ ነው ልናገኝ የምንችለው አሉ። 21 ላይ ባለፈው ወር ማለት ነው። 21 ላይ ዕለተ ሰኞ ኦፕሬሽን ክፍል አስገቡ። ኦፕሬሽን ክፍል ሲያስገቡ ናሙና እንወስዳለን ተብሎ ነው የገባው። መጀመሪያ እየጠየኳቸው ነበረና ናሙና ካልሆነ እኔ ኦፕሬሽን አልሆንም አልኩት። ለምን? እግዚአብሔር ተጸልዮ የእግዚአብሔር እጅ መጥቷል። ለምን እዛ ታዲያ አልተቀመጥክም? አይ መረጃ ለመውሰድ ነው ብዬ ነው መጣው አልኩ። እግዚአብሔርን አመሰግናለሁ። ከዛ ኦፕሬሽን ክፍል አስገቡ። 21 ላይ ልብሴን ቀይሬ ኦፕሬሽን ክፍል ለማስገባት already በቃ እንትን ሁሉ ተደርጓል። እጄ ላይ መደንዘዣ ለመስጠት ተዘጋጅተዋል። የኦፕሬሽን ክፍል ልብስ ቀይሬ ያለው ሊገባ ሲል በውስጤ ላይ ያ የነበረ የተላለፈ መልእክት የእግዚአብሔር ቃል በውስጤ መጣ። እግዚአብሔር ቃል ኪዳኑን ገብቶ አይዋሽም። እኔ ኦፕሬሽን አልደረግም ለመቼም ጉሮሮዬ አይቀደድም አልኩ። ከዛ ልብሳቸውን ቀየርኩ። ወደ ስድስት ዶክተሮች ነበረ የተዘጋጁ ለመቅደድ የተዘጋጁትን ልብሳቸውን ቀይሬ እኔ የራሴን ልብስ ለብሼ ወጣሁ። ፈርም ስሉ ይኸው ፈርም ያለው እግዚአብሔር የሚያድነውም የሚገለውም እሱ ነው። ከሱ በስተቀር ሌላ አላውቀውም። የገባልኝን ቃል ኪዳን በእኔ ላይ ይፈጽማል። ስለዚህ ከሱ በስተቀር የሚያመነው አምላክ ስለሌለኝ እሱን ተማምኜ እወጣለሁ ብዬ ወጣሁ። ከዛ ወዲህ ሰላም ነኝ፣ ጤና ነኝ፣ ሰላም እተኛለሁ። የሚያቃጥለው ነገር እዚህ ላይ በቃ እረፍት አይሰጠኝም ነበረ። ምንም ነገር የለም። እሱ ከነካ በኋላ ነው እነዚህ ማስረጃዎች የተሰጠ። የእግዚአብሔር ሰው እኔን ከነካ በኋላ የተሰጡ ማስረጃዎች ናቸው እነዚህ። አሁን ሊያገኙት አልቻሉም። Unremarkable ነው ምለው፣ ውጤቱ በሙሉ። ይህ እያለ ነው ኦፕሬሽን ለማድረግ ያስገቡት። ካንሰር የለም፣ ምንም አይታወቅም በሽታ። የኔ አምላክ መጥቷልና እኔ ኦፕሬሽን አልሆንም ብዬ ልብሳቸውን ቀይሬ ወደ ቤት መጣሁ። እግዚአብሔር ስሙ የተባረከ ይሁን። ይህንን ያደረገልኝ እግዚአብሔር ነው። የዘላለም አምላክ ለእኛ ሁል ጊዜ የገባውን ቃል ኪዳን የሚፈጽም እግዚአብሔር ይህንን አድርጎልኛል። እጄን ጫና ጭኖ አለፈ። የኔ ነገር በዛን ጊዜ ተመትተዋል። እግዚአብሔር ይህን አድርጎልኛል። እግዚአብሔር ለዘላለም ይባረክ። እንደዚህ የታመማችሁ፣ እንደ እኔ እንደዚህ የተቃጠላችሁ፣ የተቸገራችሁ የእግዚአብሔር ወገኖች፣ እግዚአብሔርን የማታውቁ፣ በተለያዩ ሃይማኖት ውስጥ የምትኖሩ፣ ጌታ አንድ ነው ለሁላችንም። ኑና Jesus TV መጥታችሁ ነቢይ ኤርምያስ በሚጸልይበት ጊዜ የእግዚአብሔር ቅባት ከሱ ጋር ስለሆነ በሚነካበት ጊዜ በሚያወጣ በአፉ ቃል እግዚአብሔር ይሰራልና ኑና ተጠቀሙ እላችኋለሁ። እግዚአብሔር ዘመኑን ይባርክ፣ ቤተሰቡን ይባርክ፣ ቅባቱ ይጨመር። ጌታ ኢየሱስ መልካም ነው፣ ለዘላለም የተባረከ ይሁን።